የአህመት ብለሽ የሰጠሽኝ ስልክ ቁጥር አይሰራም፣ ዝግ ነው ያልሽኝ ቦታ የለም። ከትላንት ጀምሮ ያየውም ሆነ ስለሱ የሰማ የለም።
ያ ውሻ ልጁ ላይ ከጨረሰ በኋላ ሄዶ ነው የሚሆነው።
ተስፋ አደርጋለሁ ዱዱ፣ ተስፋ አደርጋለሁ።
አታምነኝም አይደል? እሷን ያመንካትን ያህል እኔ መቼም አታምነኝም አይደል? እንደ ኤልቫን የእሷን ያህል በጭራሽ አታምነኝም። ማናችሁም አታምኑኝም። ይህን እያደረክብኝ ያለው ሌላ ከተማ ውስጥ ገብቼ ስለተማርኩና በሁለት እግሬ ስለቆምኩኝ ነው። ንገረኝ እስኪ በበፊት ህይወቴ ኃጢአት መስራት አለብኝ? እያንዳንዱን ነገር አንተ መዋሸት አለብኝ? ንገረኝ እንጂ።
ሌላ ተጨማሪ አለ ማቪ?
አይ የለም ማሪ፣ በዚህ ሰዓት አሁን መሽቷል።
አይ የለም።
ለነገ ተመሳሳይ እሰራለሁ። እሺ ውዴ።
ግን እንዳትረሹ እሺ።
አልረሳውም ውዴ።
ግን ደግሞ ካብሩክ መጽሐፍሽን አላመጣውም፣ ረስቶታል። ግን ደግሞ ለዛሬ የሆነ ነገር እነግርሻለሁ። በይኔ።
ቆይ አንድ ጊዜ። ለአንቺ የሚሆን አንዳለኝ።
እንቅልፍሽ መጥቶ ዝም ብለሽ ታወሪያለሽ አይደል? በይ ተነሽ፣ የኤፌ ልጅ እንቅልፍ ሰዓቷ ነው። በይ ተነሽ።
ወደ እኔ መኝታ ቤት እንሂድ። ከዛ መጽሐፍ ታነቡልኛላችሁ።
ውዴ፣ ማቬ ዛሬ በጣም ደክሟታል።
አይ ደስ ይለኛል። ስለዚህ እንወዳደር። ማን ይቀድማል?
እኔ አሸንፍሻለሁ።
እኔ ነኝ የማሸንፍሽ።
የእኔ ቆንጅየዋ ውቧ ልጅ፣ ፈጣሪ የተመሰገነ ይሁን። ፈጣሪ ይመስገን።
አባዬ ተሸነፍክ።
እንዴት ሆኖ? ሳንጃሬ ፌማ መቼም ቢሆን አይሸነፍም። ሳንጃሬ ፌማ በጭራሽ አይሸነፍም።
በጣም የተለየ ምሽት ነበር። አመሰግናለሁ። አልኮል መጠጣት ብዙ ችግር ይፈጥራል። ፀሐይ ስትገባ አይቻለሁ። ቆይ ግን ደህና ነህ?
እስካሁን ምንም መልስ የለም እህቴ። መሽቷል። ተኝቶ መሆን አለበት። ምናልባት ስልክሽን እየተከታተልሽ መሆኑንም አያውቅ ይሆናል።
አይ ሰውዬው እየተኛ አይደለም፣ ተመስገን ነው። ይኸውልሽ ተመልከች፣ እስካሁን ድረስ አለ።
አምላኬ ሆይ ፈጣሪ፣ የኔ ውድ እህት። ቆይ ግን በሌላ መንገድ አይቶት ነው ወይስ ምንድን ነው? ቁጭ ብለሽ አፍጠሽ ቀረሽ እኮ። ምንድን ነው ጉዱ እህቴ?
አፍሽን ዝጊ ጉልስዬ። ለምንድን ነው የምታሳብጅኝ? ምን ሆነሻል? እናቴ ትሰማለች ብለሽ እንኳን አታስቢም እንዴ? እስኪ ዝም በይ። ሲጀምር ለአንቺ እየመጣኝ ሁሉን ነገር መናገር የጅልነት ነው። ይኸውልሽ መልእክቱን ልኬዋለሁ፣ ግን አልተመለሰልኝም። ደስ አለሽ? እኔ በጣም ነው ያፈርኩት። ኦ አምላኬ! ምን ታይኛለሽ? አሳይሻለሁ። በሌላ መንገድ አትይብኝ፣ ተጠንቀቂ።
የኔ ውድ እህት እንደገና በመንገድሽ ላይ ሰይጣን እናገኘሽው መሰለኝ።
አንቺ ለእኔ ሰላሜ ነሽ።
አንተ ደግሞ ጭንቀቴን ላካፍለው የምችለው ብቸኛ ሰው ነህ።
ዛሬ ማታ።
ምን ተፈጥሮ ነው? ወይስ መሬት ተከፍታ ዋጠቻት?
ጌታዬ፣ እስኪነጋ ድረስ ፈልገናታል፣ ልናገኛት ግን አልቻልንም።
እና ታዲያ የልጅ ልጅ አየር ላይ ተናጠፋች እያልከኝ ነው? ሳንጃር የት ነው ያለው? ካመለጣችሁ በኋላ ወዴት እንደሄደ ማግኘት አልቻላችሁም? ተመልከቱ፣ ማቪ የተባለችው ሴት ሴት ናት።
በሚያሳዝን ሁኔታ አቶ ጉቨን ቤት ተከራይታ ወጥታለች።
ግን ያለችበትን ቦታ ማወቅ አልቻላችሁም። በዚህ ጠባብ ከተማ ውስጥ ወይ የልጅ ልጄ ወይም ሳንጃር ወይ ደግሞ ማቪን ማግኘት አልቻላችሁም። ምንም ዋጋ የሌላችሁ ሰዎች ናችሁ። ሂዳችሁ በፍጥነት እያንዳንዱን በር እያንኳኳችሁ ፈልጓቸው። ለምንም የማትሆኑ ዋጋ ቢሶች፣ አሁን ከዚህ ጥፉልኝ። ፍንጭ ሳታገኙ ተመልሳችሁ እኔ ጋር እንዳትመጡ እሺ? ከዚህ ጥፉ፣ ጥፉ።
አለቃ፣ ሰሊም የሚባል ሰውዬ ሊያናግር ይፈልጋል።
አለቃ፣ ሳንጃር ኤፌግሉና ጠበቃው የሆነ ነገር እያሳደዱ ነው ያሉት።
ምን?
እኔ እንጃ፣ ግን የሆነ ሰው ፈልጎ እንዲያመጣ ሲናገር ነበር። ሰሊም የሚባለው የእሱ ሰው ለዚህ ኃላፊ ነው። ሳንጃር እንደሚለው ከሆነ ሰሊም ሰውየውን ካገኘ ሳንጃር ልጁን እንደሚወስዳ ሲናገር ነበር።
እየሰማው ነው።
ማን እንደሆንኩኝ ታውቃለህ አቶ ጉቨን።
አንተ የሳንጃር ኤፌጉሉ ጠበቃ ነህ?
አቶ ሳንጃር እኔን ወደ ሞንቴኔግሮ ልኮኛል። የቀድሞ ሾፌርን ስለ አንተ እንዳናግረው ነበር የላከኝ። እንደ ገመትኩት ሆኖ ያንተን ሰው አግኝቼዋለሁ።
ከእኔ ምንድን ነው የምትፈልገው?
$1 ሚሊዮን።
እንግዲያውስ የሂሳብ ቁጥር ላክልኝ። አሁኑኑ በፍጥነት ግማሹን ገንዘብ እልክልሃለሁ። የተቀረውን ግማሹን ደግሞ የበፊት ጓደኛዬን ይዘህልኝ ወደ እኔ ስትመጣ እሰጥሃለሁ። ተስማማን?
ተስማምተናል። የሂሳብ ቁጥሬን በመልእክት እልክልሃል።
የከሪምን ቃል ተቀብለህ ምን እንደምታደርግ እናያለን። እንግዲህ ሳንጃር ኤፌጉሉ።
ፋሩክ፣ ከሰሊም አዲስ የተሰማ ነገር የለም? እሺ፣ አዲስ ማሻሻያ ካለ ለእኔ ያሳውቁኝ። እሺ፣ ይኸውልህ ይህንን ነገር ዛሬውኑ መጨረስ አለብን። የልጄን የማሳደጊያ መብት ማግኘት አለብኝ። ልጄን ወደዛ ሰውዬ ቤት መላክ አልችልም። እሺ፣ መጀመሪያ እሷን ማግኘት አለብን። ጥሩ፣ በቃ አሳውቀኝ።
ደህና ነሽ?
ሁሌም መጥፎ ቅዠት አያለሁ። አይኔን በጨፈንኩኝ ቁጥር ሁሌም አይኔን ስጨፍን አደጋ አያለሁ። ደግሞ የእውነት ሲፈጠር ነው የማየው።
እሺ በቃ።
ሴዳት፣ ሴዳት፣ መኪናውን አቁመው። ሴዳት እባክህን እናውራ። ሴዳት።
ምንድን ነው ማፊ? ቆይ አንቺ አይገባሽም እንዴ? ልጅሽም ሆነችን አንፈልግሽም። በቃ ተይን፣ ተይን በቃ አልኩሽ እኮ።
እማዬ በጣም ነው የምወድሽ የኔ ውድ እናት፣ እባክሽ እንዳትተይኝ።
ኢኪ ማሬ፣ መቼም አልተውሽም። ደግሞስ ለምንድን ነው የምተውሽ የኔ ውድ ልጅ? ሴዳት አቁም። ሴዳት እባክህን ስልኩን አንሳው። ሴዳት ስልኩን አንሳው። ሴዳት፣ ሴዳት አቁም። ኢኪም፣ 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 ኢኪም ተነሺ። ኢኪም፣ ኢኪም ተነሺ፣ ዓይንሽን ክፈቺ። ኢኪም እባክሽ፣ ኢኪም ተነሺ እባክሽ፣ ዓይንሽን ግለጪ። ኢኪም፣ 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 ኢኪም ተነሺ እባክሽ፣ አትሂጂ እባክሽ፣ ተነሺ ውዴ፣ እባክሽ ዓይንሽን ግለጪ እባክሽ ውዴ። ኢኪም፣ ኢኪም እባክሽ ተነሺ፣ እባክሽ፣ እባክሽ። ኢኪም።
ውሃ ትፈልጊያለሽ?
አይ አልፈልግም። አትሄድ፣ ከእኔ ጋር ቆይ።
ማቪ አሁን ደህና ነሽ?
አይደለሁም። ለአንድ ሰከንድ፣ እንደው ለአንድ ሰከንድ እነሱን ተከትያቸው ባልሄድ ኖሮ።
ማቪ ይሄ እኮ ዕጣ ፈንታ ነው፣ እጣ ፈንታ ነው። ማንም ሰው ይህንን የመቀየር ኃይል የለውም።
ቢያንስ ማስቆም እችል ነበር።
በጭራሽ አትችይም። ማንም አይችልም። ማንም ሰው እንደዚህ አይነት ኃይል የለውም። ስለተፈጠረው ነገር ምንም መቀየር አንችልም።
ማሰብ ማቆም አልችልም። አሁን ምን አለ ልጄ እዚህ ብትሆን ኖሮ ሳንጃር፣ እና እሷም እዚህ ክፍል ውስጥ ተኝታልኝ ቢሆን ኖሮ የባህሩን ዜማ ብትሰማው ደስ ይለኝ ነበር።
እኔም እዚህ ብትኖር ደስ ይለኝ ነበር። ብተዋወቃት ደስ ይለኝ ነበር። ኢኪም ባህር ትወድ ነበር እንዴ?
በጣም። ከእኔ ጋር ጀልባ መቅዘፍ ትምህርት ትማር ነበር እና ደግሞ ከእኔ ትሻል ነበር።
ወደ ኮስ የምትሄጂው ለኢኪም ነበር?
ያለፈውን ክረምት ያሳለፍነው እዛ ነው። ያው ለመጀመሪያና ለመጨረሻ ጊዜ ማለት ነው።
ባልሽ ማለት የኢኪም አባት በተፈጠረው አደጋ ነው አይደል የሞተው?
ባሌ አይደለም፣ ፍቺ ፈጽመን ነበር።
እሱም ከልጁ ጋር ነው የተቀበረው። መቃብራቸው ያለው ኢስታንቡል ውስጥ ነው አይደል? ማቪ፣ ማቪ፣ ይቅርታ አድርጊልኝ። የማትፈልጊውን ትዝታ አስታወስኩሽ፣ ሐዘንሽን ቀሰቀስኩብሽ። ግን ደግሞ ምናልባት የበፊቱን እዛው ብንተው ይሻላል። አሁን ያለንበትን ጊዜ ብቻ እንኑር። ደግሞ በጣም ብዙ የምናስታውሰው ነገር አለ። ልጄን አግኝተሻታል። በጣም በፈጣኑ ነው የምንቀሳቀሰው አይደል?
ከአንተ ጋር ስለ ሁሉም ነገር ማውራትና ለአንተ ማካፈል የእውነት በጣም ነው ደስ የሚለው። እንደዚህ አይነት ግንኙነት የመጀመሪያዬ ነው።
ተይ እንጂ፣ እኔማ ከአንቺ መማር መስሎኝ ነበር እኮ።
ለምንድን ነው ብቻዬን ያሳደርከኝ? ያህያ፣ ምን ያህል እንዳናደርከኝ አስተውለሃል? ተለያይቶ መተኛት ማለት ምን ማለት ነው? ሳለቅስ ነበር ያደርኩት፣ ግን አንተ አንዴም አልሰማኝም። ነፍሰ ጡር እኮ ነኝ። ልጅህን የተሸከምኩት። እባክህ እንደዚህ አታድርግ።
እንደዛ ከሆነ አንቺም እንደዚህ አታድርጊ ዱዱ። እንደዚህ አይነት ስሜት እንዲሰማኝ አታደርጊኝ እባክሽ። ጉሮሮዬ ላይ ተጣብቆ የቀሩ ብዙ ነገሮች አሉ። ሁሌ የጥርጣሬ ስሜት ይሰማኛል። በጭራሽ ላምንሽ አልችልም። በዚህ መንገድ ብንኖር አይቀልም ትያለሽ? ትላንትና ኤልቫን ብትሆን ኖሮ ታምናታለህ ብለሽ ነበር። አዎ አምናት ነበር። ምክንያቱም በእነዚህ አይነት መንገድ አስደንግጣኝ አታውቅም። ጭንቅላቴ ውስጥ አንድም የጥርጣሬ ነገር እንዲፈጠር አድርጋ አታውቅም። ይሄንን አለመተማመን ያመጣሽው አንቺ ነሽ ዱዱ። አቁሚ። እኔ ቀናተኛ ሰው ነኝ። እየፈተንሽን ያለሽው እረፊ። አስተውይ እንጂ በቅርቡ ወላጆች እንሆናለን። እኔም አንቺም ልንወጣው የማንችልበት ጥልቅ ጉድጓድ ውስጥ አትጨምሪኝ። ለመጀመሪያም ለመጨረሻም ጊዜ ነው የማስጠነቅቅሽ ዱዱ።
በጣም እወድሽ ነበር። በክብሬና በማንነቴ ነው የመጣሽብኝ። ብዙ ነገሬን አበላሽተሸዋል። ግን ይሄ ነገር ያበቃ እንዳይመስልሽ። ከዚህ በኋላ እኔም በደንብ ፍሪ። መውጫ መግቢያሽን እከታተልሻለሁ። ጠብቂ።
ይበቃል! በቃ ይበቃል! በቃ ይበቃል! በቃ በቃ! ብቻዬን ተወኝ! በቃ።
አዎ ተዘጋጅቷል፣ ተዘጋጅቷል፣ ተዘጋጅቷል። ይኸውላችሁ። ዳቦ የት ነው? በይ ዳቦውን ስጭኝ። ሁሉም ሰው ተዘጋጅቷል?
አዎ ዝግጁ ነን።
እሺ ተዘጋጅተናል።
3 2 1
እንጀምር።
እኔ አሸንፊያቸዋለሁ።
አዎ
አሸነፍሽ፣ አሸንፈሻል።
ውይ አባዬ በጣም ይጣፍጣል። በጣም አመሰግናለሁ።
መልካም ማዕድ የኔ ውድ ጥግብ በይልኝ።
እናመሰግናለን።
መልካም ምግብ። እንዴት ነው? አይጣፍጥም እንዴ? በጣም ቆንጆ ነው አይደል? በጣም ይጥማል።
አባዬ አሁን ሁሉም ነገር አብቅቷል አይደል? ስለዚህ ወደ አያቴ ጋር መሄድ አለብኝ።
አይ የኔ ልጅ መሄድ የለብሽም። እዚሁ ነው የምትቆየው። ዛሬም የምችለውን ነገር ለማድረግ እሞክራለሁ። እንደሚሆንልኝ ተስፋ አደርጋለሁ። ማቪ፣ ዛሬ አንቺ ስራ ቦታሽ ላይ ብትታይ ጥሩ ነው አይደል እንዴ? ትኩረት መሳብ የለብንም። ጉቨን ከጀርባችን ብዙ ሰው አሰልፏል።
እሺ፣ አዎ ትክክል ነህ። ብሄድ ይሻላል። ግን መሌክን እንዴት አድርጌ ነው ብቻዋን የምተዋት?
እሱን ለእኔ ተውልኝ። ስለ እኔ አትጨነቁ።
ለትንሽ ሰዓት ወጣ ብለሽ ተመልሰሽ ትመጫለሽ። ምንም እንዳታስቢ፣ እዚህ አካባቢ እኔ ሰዎች አሉ። ችግር ከተፈጠረ ቅርብ ናቸው።
ተስማምተናል።
አዎ እችላለሁ። ትላንት ፖሊሶቹ እንዴት እንዳመለጥኩ አይታችኋል።
እሺ የእኛ ብልጥ ቢሆንም ግን ያደረግነው ነገር ትክክል አልነበረም። ይሄን ታውቂያለሽ አይደል?
አዎ። እና ደግሞ እናንተ ስትወጡ ምግብ እሰራላችኋለሁ። ግን ተመልሰሽ ነው እሺ ማቪ?
በመጀመሪያ ደረጃ ዛሬ ማታ ምግብ የማበስለው እኔ ነኝ። አንቺ ተመልሼ እስክመጣ ድረስ ስዕል ትስያለሽ።
እሺ።
አሁን እኔ መሄድ አለብኝ። እንደውም አረፈድኩ። መሄድ አለብኝ።
እሺ
የኔ ልጅ መልካም ማዕድሽ የኔ ልጅ። ውሽ
እንግዲያውስ እንገናኛለን።
አዎ እንገናኛለን። አዎ ብሉ፣ በቃ መልካም ማዕድ ብሉ።
ብዙ እንጀሩ ነው ያለን አይደል?
ሁሉ ነገር ሰላም ነው አቶ ሳንጃር?
እንግዲህ ሰላም መሆኑን እናያለን።
ወደ ጉቨን ነው።
እንሂድ።
ኤፌ ደህና ናቸው?
በጣም ደህና ናቸው ካብሩክ፣ በጣም ደህና ናቸው። እርስ በርሳቸው በጣም ተዋደዋል።
ተመስገን ነው ወንድሜ። ይህን ስትል በመስማቴ ራሱ ሎተሪ እንደቆረጥኩ ያህል ነው የሚሰማኝ።
ማቪ ጧት ላይ መጥፎ ነበረች። የልጇን ድንገተኛ አደጋ አሟሟት ስትነግረኝ ነበረ። ስለ ባሏም ነገረች።
እሱም እዛው ነው የሞተው።
አሁን እዛው ነው የሞተው። ከአደጋው በፊት ፍቺ አድርገው ነበር። ያ ሰውዬ ምን አድርጓት እንደሆነ የሚያውቀው ፈጣሪ ብቻ ነው።
ማቪ ስለማትፈልገው የሆነ ነገር አድርጓት ነው የሚሆነው።
ልክ እንደ ጉቨን ነው ትላለች። እንደሱ እብድ ነበር ብላለች። ፈጣሪ ይቅር ይበለን። ስለ ሞተ ሰው ክፋት እያወራን ነው። በል እንሂድ።
ቆይ ድረገጽ ላይ ስለሚፈለጉ ሰዎች ማወቅ ከፈለግ ስለ እነሱ ጥናት ማድረግ እንችላለን።
አይ አይሆንም። ይህን ነገር ጭንቅላቴ ውስጥ እንዳታስገባ። ሲጀመር እኔ ቀናተኛ ሰው ነኝ። በል አሁን መኪና ውስጥ ግባ። ቀጥል።
ይህንን ቤት የገዛሁት ለመሊክ ነው። እኔ እኮ ብቻዬን ብሆን ሆቴል ክፍል ውስጥ መኖር እችል ነበር። ይሄ ትልቅ ቤት ያለ መሊክ ዝምታው ያስፈራል።
እባክህ ይህን ያህል አትዘን። ይኸውልህ ሜሊክ በጣም ብልህ ልጅ ናት። ደህና እንደሆነች ደግሞ እርግጠኛ ነኝ። የሆነ ቦታ ተደብቃ ነው የሚሆነው። አንተንና አባቷን በደንብ ልታስተምራችሁ ፈልጋ ነው የሚሆነው። በሰላም እንደምትገኝ እርግጠኛ ነኝ።
ድግሷም ሳይጠናቀቅ በመቅረቱ በጣም አዝኛለሁ ውድ ሙጌ። በፊት ላይ ደስተኛ አልነበረችም ነበር። ከዛ ግን ደስተኛ ሆነች። ከዚህ በጭራሽ ብቻውን የወጣች አይመስለኝም። በፍጹም አይሆንም፣ አይሆንም።
ቆይ ግን ሜሌክ ከማቪ ጋር ትመለሳለች ብለህ ታስባለህ?
በሕይወቴ በጣም በርካታ ነገሮችን አሳልፌያለሁ ሙጌ። ሳንጃር እስካሁን ወደዚህ ያልመጣው ለምንድን ነው? ምክንያቱም መልክ የት እንዳለች ስለሚያውቅ ነው። ሳንጃርን እኮ አንቺ ከኔ የተሻለ ታውቂዋለሽ። መልክ የት እንዳለች ባያውቅ ኑሮ እዚህ መጥቶ ሕይወቴ ምስቅልቅሉን ነበር እኮ የሚያወጣው። ሙጌ አይገባሽም እንዴ?
እና ሳንጃርና ማቬ የሆነ ጨዋታ እየተጫወቱብህ ያለ ይመስልሃል?
እኔን ብቻ ሳይሆን ሁሉንም ሰው ነው፣ አንቺንም ጨምሮ። ቆይ የአንቺ ስልክ ለምንድን ነው የማያነሳው? ለምንድን ነው መልሶ የማይደውልልሽ?
ማለቴ ያልከው ነገር እውነት ከሆነ ሳንጃር ሜሌክን በማጣት እስከ ወዳኛው ዋጋ ይከፍላል። እንደምታስበው አይነት ነገር እንዳልሆነ ተስፋ አደርጋለሁ። ግን ደግሞ እውነት ከሆነ በአቶ ሳንጃርን በጣም አዝናለሁ። ምክንያቱም ሜሌክ እንደዚህ መሆኗ ደስ የማይል ነገር ነው።
ውድ ሙጌ፣ ውይ ምን አይነት የዋህነት ነው! ልብሽ በጣም ንጹሕ ነው። አሁንም ድረስ እውነት ከሆነ እያልሽ ትናገሪያለሽ። አዎ እውነት ነው። በእኔና በልጅ ልጄ መሃል መግባት ፈልገዋል። ጥሩ ትምህርት እንድታገኝና የወደፊት ሕይወቷን እንዳስተካክሉ አይፈልጉም።
አላውቅም ጉቨን፣ እዚህ ውስጥ ጣልቃ መግባት አልፈልግም። ኡፍ ይቅርታ፣ ይህንን ማንሳት አለብኝ።
አቶ ሳንጃር መጥቷል። ጠበቃውም ከሱ ጋር ነው ጌታዬ።
እድሜው በጣም ረጅም ነው። አስገቢያቸው።
አንተን ስለማላምን ምስክር ይዤ ነው የመጣሁት። ካሜራህም አይሰራም እና ደግሞ ከጀርባ የሆነህ እንድታወራ አልፈልግም።
ምን ፈልገህ ነው ሳንጃር?
ያንተን ሚስጥር እንደደረስኩበት ስነግርህ የምትሆነውን ለማየት ነው የመጣሁት። የማይሆን ነገር ታደርግ ይሆን እንዴ? ይኸውልህ ብዙ አትጨነቅ። ልጄንና የማሳደጊያ መብቱን ወስዳለሁ። እሺ። ምን ተፈጠረ? ሰውየውን አመጣኸው? እንዴት ከአውሮፕላን አልወረደም? ምን ማለት ነው? ተው እባክህ፣ ስለዚህ ነገር ምንም አትንገረኝ። ቻው ቻው።
ሰሊም ስልኩን አያነሳም።
ቆይ እንዴት ወይ?
ምን ነው ሳንጃር፣ ለምን ተናደርክ?
እኔ ከአንተ ጋር አልጨረስኩም። እናንተ እንሂድ።
ትሰማኛለህ አይደል? ከሪምን ለእኔ ካመጣህልኝ በኋላ እዚህ አካባቢ መገኘት የለብህም እሺ? ምክንያቱም ሳንጃር ከደረሰበት ግንባርህን ብሎ ይደፋሃል።
ምንም ሊያደርግ አይችልም። ሚላስ እንደማርፍ ዳልማን አየር መንገድ እንዳረፍን እንኳን አያውቅም።
ምንም ማድረግ አይችልም ነው ያልከው?
እሺ አንተስ ገንዘቡን አዘጋጅተሃል? ያልኩህን ገንዘብ።
ገንዘቤን አዘጋጅቷል። ገንዘብ ካልሰጠኝ ምንም ነገር እንደማልነግረው ይወቅ።
አታስብ፣ አዘጋጅቷል። ሄሎ፣ ይቅርታ እየሰማሁህ ነው።
ቦድሩም መግቢያ ላይ አንድ ነዳጅ ማደያ አለ። የእኔ ሰዎች አድራሻውን ይልኩልሃል። እሺ፣ እዛ ጋር ትወርዳለህ። የተቀረውን የኔ ሰዎች ይጨርሱታል። ገንዘቡን የምታገኘው እዛ ነው። አሁን ስልኩ መዝጋት አለብኝ።
ሳንጃር እዚህ ነበር እንዴ? በእርግጠኝነት የእሱን ድምፅ የሰማው መሰለኝ።
አቤት ሙጌ፣ ሳንጃር ነበረ። መጣ፣ ሄደ። እስከ ወዲያኛው እኔን ሊያገኘኝ እንደማይችል ሲያስተውል ጥሎ ሄደ።
እስኪ ምረጭልኝ።
ያስጠላል። ለምን ይሄን አታደርጊውም?
ሁሉንም?
እህ።
እሺ እሺ፣ ይሄኛውን የት ላድርገው?
እዚህኛው ጋር አድርጊው። እዚህ ጋር ይሄኛውን ነው። እንኪ።
ይሄን እዚህ ጋር እናድርገው አይደል?
እሺ፣ አንድ ላይ አድርጊው።
እሺ፣ አንድ ላይ ላድርገው።
እዚህ ጋር ይኸው፣ ልክ እንደዚህ።
ይሄው ውዴ፣ ልክ እንደዚህ ጥሩ ነው። በጣም ጥሩ።
ለምን ይሄን አላረግሽም? ትላንትና ማታ ቆንጆ ሆነሽ ነበር። እንደዛ አድርጊ።
እሺ፣ ግን በዚህ ፋንታ ይሄንን ባደርገው ይሻላል።
ለምን ይሄንን አታደርጊውም? ማቪ፣ ቀይ ተቀቢ።
ምክንያቱም ከዘነጥኩ በጣም ረዥም ጊዜ ሆኖኛል መሌክ።
ልጅሽ ስለሞተችብሽ ነው? ስታወሪ ሰምቼሽ ነው ማቪ።
ማሬ፣ እኔ እኮ ልነግርሽ ነበር፣ ግን ትክክለኛውን ሰዓት መቼ እንደሆነ ስላላወቅኩኝ ነው ውዴ።
ማቪ፣ ዓይንሽ በጣም ያዘነ ይመስላል። ልጅሽ ስለሞተችብሽ ነው? በይ ንገሪኝ ማቪ።
ለበኋላሽ እንዲሆንሽ ሳንዱች ሰርቼልሻለሁ። የምትወጂው ሳንዱች ነው። እሺ። ማቀዝቀዣ ውስጥ ደግሞ የትላንትናው አይነት ኬክና ወተት አለ። እሺ። እዚህ ጋር የኔን ስልክ ቁጥርና የሱቁን ስልክ ቁጥር ጽፈዋለሁ። ግን ካልደረስኩኝ በስተቀር እንዳትደውይ፣ ካልሆነ አታገኘኝም። እሺ ውዴ።
ማቪ፣ በጣም አዝናለሁ። ይቅርታ አድርጊልኝ እባክሽ። ልጅሽ እንደሞተችና ሌላ ዓለም ውስጥ መልአክ እንደሆነች አስቀድመሽ ብትነግሪኝ ጥሩ ነበር። መጥፎ ነገር አላሳይሽም ነበር። እኔም እኮ አንቺ ላይ አልናደድብሽም ነበር ማቪ። እባክሽ ይቅር በይኝ።
ማሬ፣ እኔ በጭራሽ አልተቀየምኩሽም፣ ልቤንም አልሰበርሽውም። እባክሽ እንደዚህ አታስቢ እሺ።
ግን ብቻዬን ነው የተናደድኩት።
አይ በራስሽ አትናደጂ። ጓደኛሞች አይደለን እንዴ? ምን ችግር አለው?
አላውቅም። ስሚኝ፣ እንደ ልጅሽ ልትወጂኝ እንደማትችይ አውቃለሁ። እኔም እንደ እናቴ አልወድሽም። ግን ደግሞ አንቺ ከፈለግሽ ማቪ ልጅሽ መሆን እችላለሁ።
ማሬ፣ የኔ ቆንጆ፣ የኔ ባለ ንጹሕ ልብ፣ አመሰግናለሁ። በጣም ነው የማመሰግነው። አመሰግናለሁ።
ስሚ ኤላ፣ አልገባሽም። ሰውየው እኮ እያስፈራራኝ ነው እያልኩሽ ነው። በጣም እየተከታተለኝ ነው። በቃ አለቀልኝ። ኡፍ! ያህያ ደግሞ ጭራሽ አያምነኝም እና ደግሞ ስለ በፊት ህይወቴ እንደዋሸሁት ከደረሰበት በቃ ያልቅልኛል። ልጄን ወስዶ እኔን በር ላይ ነው የሚተወኝ። በቃ አለቀልኝ። ይህን ነገር ልቋቋመው አልችልም ኤላ። የሆነ ሰው በር እያንኳኳ ነው። እደውልልሻለሁ። ወይዘሮ አሊሴ እንኳን ደህና መጣሽ።
የልጄ ልጅ እንዳልሆነ አውቃለሁ ዱዱ። አንቺም ይሄንን ብታውቂ ጥሩ ነው። ከሌሎች ሆስፒታሎች ጋር ጨርሻለሁ። አህመት የተባለውን ሰው ከከተማ አባርሬዋለሁ።
ግን እኮ አንድ ላይ ተመርምረናል።
አስተካክየዋለሁ። እኔ አስተካክየዋለሁ። ይሄ ጉዳይ ተዘግቷል። አንድ ትንሽዬ ስህተት ከሰራሽ ይሄ ንግግር በድጋሚ አይፈጠርም። ዱዱ፣ ጥሩ እናትና ሚስት እንደምትሆኚ ተስፋ አደርጋለሁ።
ወይዘሮ አሊሴ የምሬ ነው፣ እምልልሻለሁ። ያህያን በጣም እወደዋለሁ። አሁንም በጣም እወደዋለሁ። ከልቤ ነው። ስህተት እንደሰራሁ አውቃለሁ። ብዙ የማይረባ ነገር እንዳደረግኩ አውቃለሁ። ግን የእውነት እመኚኝ፣ ሁሉንም ነገር አስተካክለዋለሁ። ቃል እገባልሻለሁ። ከልጄና ከያህያ ጋር ቤተሰብ እንድንሆን እድል ሰጥተሽኛል። ልክ እንደ እናቴ ነው የማይሽ። እምልልሻለሁ። ሁሌም አከብርሻለሁ። ቃል እገባለሁ።
ለልጄ ደውይለት።